የቀሩትን አበይት ዜናዎች በቅድሚያ እናሰማለን። በማስከተልም ሽግግርን በሚመለከት እየቀረበ ጽሑፍ፣ በመጨረሻም አንጃ ምንድን ነው በሚል ርዕስ በአእምሮ በለጠ ከአዲስ አበባ የቀረበውን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። ወያኔን አጫፍረውና አጅበው ለምኒልክ ቤተ መንግስት ያበቁት ምዕራባውያን በተመሳሳይ ሁኔታ ፊታቸውን አዙረውበት ባሳደጉት ቡችላ ስር እንዲወድቁ በመደረጋቸው የኩርፊያና የአሻጥር ፖለቲካ እያካሄዱ በአገሪቱ የተለያዩ አካባቢዎች ለተጫሩ ግጭቶችና እየፈሰሰ ባለው የሕዝብ ደም ከተጠያቂዎቹ መካከል የትግራይ ነጻ አውጪ ግንባር ወያኔ ግንባር ቀደም እንደሆነ በስፋት እየተነገረ መሆኑ ይታወቃል። ከአንድ ዓመት ተኩል በላይ በዘለቀ የሀገሪቱን ሰላምና አንድነት ለማናጋት በቋንቋና በሃይማኖት ላይ የተመሰረቱ ግጭቶች እንዲጫሩ በማድረግ የእምነት ተቋማት፣ የንግድና የመኖሪያ ቤቶች፣ አውቶሞቢሎች፣ ንብረቶች ወዘተ እንዲቃጠሉና እንዲወድሙ በማስደረግ የንጹሃን ዜጎች ደም በአሰቃቂ ሁኔታ እንዲፈስና በሺዎች የሚቆጠሩ ሰዎች ሕፃናትን ጨምሮ በአሰቃቂ ሁኔታ በማስጨፍጨፍ ህወሓት በሕግ ሊጠየቅ እንደሚገባ በርካቶች አስተያየታቸውን ሲሰነዝሩ ተደምጠዋል። የአገርን አንድነት ለማናጋትና ከሚደርሰው እልቂት ቀዳሚ ተጠቃሚ ለመሆን የወያኔ ቁንጮዎች እቅድ ነድፈው እየተንቀሳቀሱ ለመሆናቸው በመቀሌ በተደጋጋሚ ከሚያካሂዷቸው ስብሰባዎች መገንዘብ እንደሚቻል ብዙዎች ያስረዳሉ። የትግራይ ነጻ አውጪ ግንባር ወያኔ ቀደም ሲል ያዘጋጃቸውን የተለያዩ ብሔረሰብ አባላትን ገንዘብ እየከፈለ አገር በማፍረሱ ዘመቻ ፊታውራሪ እንዲሆኑ እያሰለጠናቸው መሆኑን ከተለያዩ ምንጮች ከሚመጡ መረጃዎች መገንዘብ ተችሏል። የፖለቲካ አዋቂዎች አሁንም ህወሓትን ከትግራይ ህዝብ ነጥሎ በአጠቃላይ የኢትዮጵያ ህዝብ በተለይ የትግራይ ህዝብ ጠላት መሆኑን ደጋግሞ በማጋለጥ ነጥሎ መምታት አስፈላጊ መሆኑን ይመክራሉ። የጎንደር ሹፌሮች የሥራ ማቆም አድማ ሊደገፍ የሚገባው እንደሆነ እየተነገረ ነው። ባሳለፍነው ሳምንት በጎንደር ከተማ በከባድ ካሚዮኖች ሹፌሮች እንቅስቃሴ መግታት አድማ መምታታቸው በስፋት ተነግሯል። ሹፌሮቹ ለአድማ ያነሳሳቸው ማንነታቸው በውል ያልታወቁ ሽፍቶች በሚደርስባቸው መታፈን፣ መንገላታት፣ መደብደብ፣ መዘረፍና በጦር መሳሪያ መሳደድ ምክንያት ነው። ይህ እየደረሰባቸው ያለውን ችግር ለአካባቢው የሚመለከታቸው ሹሞች በግልም በቡድንም አቤቱታ ያቀረቡ ሲሆን ምንም አይነት ተጨባጭ ምላሽ ባለማግኘታቸውና ይብሱኑ በጥይት የተመቱ ሹፌሮች ቁጥር እየጨመረ በመሄዱ ከእንቅስቃሴ መታቀብ አድማ መምታታቸውን ያስረዳሉ። እንዲህ የመሰለው የሽፍታ ዘመቻ እየተካሄደ የሚገኘው በስፋት የጎንደርና አካባቢው የጸጥታ ሁኔታ መጠናከሩ እየተነገረ ባለበት መሆኑም አነጋጋሪ ሆኗል። እነዚህ የሽፍትነት ዘመቻ ጀርባ የጎንደርና አካባቢው ሰላም በማመስ በይፋ የሚታወቀው ህወሓት ለመሆኑ እንደማያጠራጥር የአካባቢው ሰዎች ያስረዳሉ። የክልሉና የጎንደር አካባቢ ሹሞች ይህን ስርዓት አልበኝነት ለማስቆም ተግባራዊ እርምጃ መውሰድ ሲገባቸው ጉዳዩን የሚያጠና ቡድን ለማዋቀር ማቀዳቸውን ለሾፌሮቹ ምላሽ በመስጠታቸው አድማው ሊቀጥል እንደሚችል ከሾፌሮቹ ህብረት መገንዘብ ተችሏል። እንዲህ የመሰለው መብትን ለማስከበር በጋራ አድማ የመምታት እርምጃ በሌሎችም ሊወሰድ እንደሚገባው ብዙዎች ያስረዳሉ። ከምንጊዜውም በላይ ቀድሞ ራሳቸውን ተቃዋሚ ብለው የሚጠሩ ድርጅቶች እንቅስቃሴያቸው ጭራሹኑ በጠፋበት እና ጥቂት የማይባሉ አሁንም ስልጣን ለያዘው ዘረኛ አገዛዝ የምርጫ ቅስቀሳ እያደረጉ መሆናቸው እየታየ ባለበት ከምንጊዜውም በላይ ምርጫው አይኑ የጠፋ እጆቹና እግሮቹ የታሰሩ ቡድን ምርጫ መሆኑን በርካቶች ያስረዳሉ። ኦፌኮ የተባለው የኦሮሞ ድርጅት በህዝብ ደም ከራስ ጸጉሩ እስከ እግር ጥፍሩ የተነከረው ጽንፈኛና አረመኔ ጃዋርን በአባልነት መቀበሉ የወንጀሉ ተቋዳሽ እንደሚያደርገውም ተነግሯል። ይህ ኦፌኮ የተባለው ድርጅት ለረጅም ዘመን የኦነግን የግንጠላ አቋም እንደማይቀበል ሲገልጽ እንደነበር የሚታወቅ ሲሆን በአሁኑ ወቅት ግን ግንባር መፍጠራቸው ተነግሯል። ይህ በእንዲህ እንዳለ ሰሞኑን ጭራሹን በሕዝብ ዘንድ ስማቸው እንኳ የማይታወቁ ድርጅቶች የምርጫውን መራዘም መጠየቃቸው የተነገረ ሲሆን ሌሎች ደግሞ በምርጫው አሸናፊ ለመሆን የሚያስችላቸውን ዝግጅት ማጠናቀቃቸውን እየተናገሩ መሆናቸውን መረዳት ተችሏል። ይህ ሁሉ ግርግር የሕዝቡን የትግል መንፈስ ለመስለብ ሆን ተብሎ በስልት የሚካሄድ መሆኑን የፖለቲካ አዋቂዎች ያስረዳሉ። ዋናው የሕዝብ ትግል ሰብአዊና ዴሞክራሲያዊ መብቶቹን ያለአንዳች ገደብ ለመቀዳጀትና የአገሪቱን ሀብትን በፍትሃዊነት ለሁሉም ዜጋ የሚዳረስበትን ስርዓት ለመዘርጋት ነውና ህዝባዊ ትግሉ የመቀጠሉ ጉዳይ አነጋጋሪ እንደሆነ በርካቶች ያስረዳሉ። ምርጫ ተብዬው የሀገርን ህልውና ጥያቄ ውስጥ የሚከት፣ ህዝብን ለከፋ የእርስ በርስ ግጭት የሚዳርግ፣ የኑሮ ውድነቱን አሁን ካለበት ሁኔታ እጅግ የከፋ እንዲሆን የሚያደርግ፣ የሀገርና የህዝብ ሀብት በከፋ ሁኔታ ለዘረፋ የሚያጋልጥ፣ ጽንፈኛ የውጭ ኃይሎች ሰርገው በመግባት የሀገርን ሰላም የሚያደፈርሱበት፣ የከፍተኛ ትምህርት እንዲዘጋ የሚያደርግ፣ የሕክምና እንቅስቃሴን የሚዘጋ ወዘተ ሊሆን እንደሚችል ብዙዎች ስጋታቸውን በመግለጽ ለህዝባዊ የሽግግር መንግስት ምስረታ በቆራጥነት መታገል የግድ መሆኑን በጥሞና አስረድተዋል። የፍካሬ ዜና ፕሮግራማችን በዚሁ ይጠቃልላል።
አሁን ተነካ፣ አሁን ተነካ። መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ፣ በሰበብ አስባቡ ከቀየው ለራቀው ያንቺ መጥፎ ጭራሽ ማየት ለማይወደው በደስታሽ ሁሌ ቀኑ ለሚበራው ሰላምሽን እንጂ ክፉ አያሰማው መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ። ገዳይ ገዳይ ብሎ ወገን ያዜመለት ሀገራት እንጂ ጠብቆ ከጠላት ማንስ ጀግና ሊሆን ወንድሙን ገሎ ጥሎት ከረስቶሽ ሌላው ፉከራ ያምርበት መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ።
ጊዜያዊ የሽግግር መንግስት ዛሬም የኢትዮጵያ ሕዝብ ቀዳሚ ጥያቄና ለሀገራችን የፖለቲካ ችግር ብቸኛ መፍትሄ ነው። የአንድ ሀገር ሉዓላዊነትና ህዝባዊ መንግስት የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው። የኢትዮጵያ ህዝብ ዋነኛው ጥያቄው የዲሞክራሲ ጥያቄ ነው። ዲሞክራሲን ማስፈን ማለት ህዝቡ የሚገዛበት ፍትሃዊ ነፃ አገዛዝ ወይም በህዝቡ የተመረጠን ህዝባዊ መንግስት መመስረት ማለት ነው። እስከ ዛሬም በኢትዮጵያ የመንግስታዊ ታሪክ ውስጥ በህዝብ የተመረጠ መንግስት ኖሯት አያውቅም። መላው የኢትዮጵያ ህዝብ ከ1966 እስካሁን በሚሊዮን የሚቆጠሩ ልጆቹን የገበረው ህዝባዊ ስርዓትን ለማምጣት ሲሆን ትግሉ አሁንም ድረስ ቀጥሎ ይገኛል። በህዝብ ያልተመረጠ መንግስት ደግሞ አምባገነን ነው። አምባገነን መንግስት ደግሞ በራሱ ፈቃድ አንድን አገር ወደ ዲሞክራሲያዊ ስርዓት ሊወስድ አይችልም። ምክንያቱም አምባገነን በራሱ ፈቃድ ራሱን ሊያጠፋ አይፈልግምና። ለዚህም ነው መላው የኢትዮጵያ ህዝብ በገዢው ፈቃድ ዲሞክራሲ እንደማይገኝ ስለሚያውቅ ከ1966 ጀምሮ የሚከተሉትን የዲሞክራሲያዊ ጥያቄዎችን በማንሳት ትግሉን ያፋፋመው። ጥያቄዎቹም መሬት ላራሹ፣ ዲሞክራሲ ለሰፊው ህዝብ፣ ያለ ገደብ ህዝባዊ የሽግግር መንግስት ወዘተ በማለት ሲታገል እጅግ እጅግ ብዙ መስዋዕትነትን ከፍሎበታል። አሁንም ትግሉና መስዋዕትነቱ እንደቀጠለ ይገኛል። ህዝባዊ መንግስትን ለመመስረት በሚደረገው ትግል ላይ የነበሩና ያሉ ጋሬጣዎች። አንድ፣ የኢትዮጵያ ህዝብ 1966 ህዝባዊ አመጽ የነበረውን ንጉሳዊ ስርዓት ገርስሶ በተስፋ የጠበቀውን የህዝብ መንግስት ለመመስረት አሸጋጋሪ የሚሆነውን ጊዜያዊ ህዝባዊ መንግስት ለመመስረት ባለመታደሉ አጋጣሚውን ተጠቅሞ ወታደራዊ ክፍሉ በወቅቱ የነበረውን ጸጥታ ለማስከበር ከካምፕ ወጥቶ ራሱን የጦር ኃይሎች የፖሊስና የብሔራዊ ጦር አስተባባሪ ኮሚቴ በማለት የሀገሪቱን ጸጥታ አስከባሪ ህዝባዊ መንግስት ተመስርቶ ወደ ካምፑ እመለሳለሁ ብሎ ቃል ከገባ በኋላ ቀስ በቀስ ስልጣኑን በማደላደል የጊዜያዊ ወታደራዊ አስተዳደር ደርግ በማለት የጊዜያዊ ህዝባዊ መንግስት ጥያቄን ውድቅ በማድረግ በወታደራዊ አምባገነንነት አገዛዙን በመቀጠሉ ከህዝቡ ጋር ተራርቆ ህዝባዊ መንግስት ጥያቄን እንዳይነሳ ህዝቡን በመጨፍጨፍ በማሰርና በማሳደድ ፍጹም አምባገነን ሆኖ ቀጠለ። ቀጥሎም ራሱን የኢትዮጵያ ሰራተኛ ፓርቲ አስተባባሪ ኮሚሽን አድርጎ ወታደራዊ አገዛዝ አድርባይ ምሁራንን በመያዝ ዩኒፎርሙን በሲቪል ለበስ ቀይሮ አገዛዙን በማጠናከር በመጨረሻም የኢትዮጵያ ሰራተኛ ፓርቲ ሆኛለሁ ብሎ በፍጹም ወታደራዊ አምባገነንነትና ኮሎኔል መንግስቱ ለ17 ዓመት በጭካኔ በመግዛት አንድ ትውልድ አጥፍቶና አሳዶ ሀገራችንንም ለከፍተኛ አደጋ አጋልጦ በራሱ ጥፋት ተንኮታክቶ ወደቀ። ሁለት፣ የጊዜያዊ ህዝባዊ መንግስት ጥያቄ ቢዳፈንም የወያኔ ስርዓት በብሔረሰብና በዘር ተደራጅቶ ሲመጣ የሁሉም ኢትዮጵያዊ ሰብአዊ መብት የሚከበርበት፣ ሁሉም በቋንቋውና በባህሉ እኩል የሚሆንበት በዲሞክራሲያዊ መንገድ ከህዝብ የተወጣጣ ጊዜያዊ የሽግግር መንግስት ተመስርቶ ሀገራችንን ማዳን የሚቻልበትን ሁኔታ እንዲቀበር ያደረገው የሻዕቢያ ወያኔና ኦነግ ዓላማና አደረጃጀት ጸረ ኢትዮጵያዊ በመሆኑ ኢትዮጵያዊ አጀንዳ ያነሳውን ሁሉ እያፈኑና እያጠፉ ዓላማቸውን እውን ለማድረግ የጎሳ ፖለቲካን በማራመድና ኢትዮጵያዊነትን በመናድ መንገዳቸውን ገፉበት። ላለፉት 29 ዓመታት እጅግ ብዙ ወንጀሎች በኢትዮጵያውያንና በኢትዮጵያዊነት ላይ ተፈጸሙ። ከፍተኛ ጄኖሳይድ በተለይ በአማራው ላይ ተካሄደ፣ በአኝዋክ ብሔረሰብ ላይ ተፈጸመ። ኢትዮጵያዊነት ወንጀል ሆኖ ብዙዎች ተገደሉ፣ ታሰሩ፣ ተሰደዱ፣ አካለ ስንኩል ሆኑ፣ ከመሬት በታች በጨለማ እስር ቤቶች ፍዳቸውን አዩ። ቅርስ ጠፋ፣ የህዝብ ሀብት ተዘርፎ ወደ የውጪ ሀገሮች ባንኮች ኮበለለ። ህዝቡ ተወልዶ ባደገበት አገር ተፈናቀለ፣ ተሰደደ። በአጠቃላይም ምን ያልተደረገ የጥፋት ስራ ተሰራ ማለቱ ይቀላል። በአንጻሩም ክልል ተበጅቶ ህዝብን እንደ ከብት መከለልና ማጎር የስርዓቱ ዋነኛ መገለጫና ስራ ሆነ። ዋናው ዓላማም የህዝቡ አንድነትን መናድና በቋንቋ ከፋፍሎ ማጋጨት፣ ጥላቻን መስበክ፣ በሀገሩ ሁለተኛ ዜጋ አድርጎ እንዲኖር በማድረግ የህወሓትን ዘረኛ አገዛዝ ማርዘም ነው። አገርን ማስገንጠል እንደ ትልቅ ድል ተቆጥሮ ህዝብን አለያይቶ ሲያበቃ ሀገራችንን ወደብ አልባ አድርጎ አስቀራት። እዚህ ስርዓት ዕድሜ የውጪ አገራት ከፍተኛ ድጋፍና እርዳታ ትልቅ ሚና በመጫወቱ ትግሉን ውስብስብና አዳጋች ማድረጉ ሳያንስ የማይታለፍ ነው። የኢትዮጵያ ጠላቶች ሁሉ በየፊናቸው በገንዘብ ኃይል ጀሌዎቻቸውን በማደራጀትና በመርዳት ብዙ ጥፋቶችን አደረሱ። ባህላችን በውጪ ጎጂና አጥፊ ባህል በስልጣኔ በፋሽን ስም እየተለወጠ ትውልድ የአደገኛ ሱስ ሰለባና ወንጀል ፈጻሚ እንዲሆን ከፍተኛ ስራ ተሰራ። የሃይማኖት መከባበር ተቻችሎ መኖርና በአክራሪዎች ወደ ግጭቶች እንዲያመራ አደገኛ ስራ ተሰራ። ስርዓተ ትምህርቱ ደረጃውን በማውረድ በተማረ ትውልድ ስም ብዙ የተማሩ መሐይሞችን ፈጠሩ።
27 ዓመት የወያኔ አገዛዝ በሳተላይት ድርጅቶች አማካኝነት ኢትዮጵያ ላይ የፈጸመው ወንጀል ግፍና ሰቆቃ ሞልቶ በመፍሰሱ ህዝባዊ አመጽ በየቦታው በመነሳቱ አገዛዙ ለመቀጠል ባለመቻሉ የህዝቡ ኃይል እያየለ ሲመጣና ሊወድቅ አንድ ሐሙስ ሲቀረው አገዛዙን ለማዳን በለውጥ ስም አንድ ቡድን ከኢህአዴግ ብቅ በማለቱና የለውጥ ንፋስ የመጣ በማስመሰል ስርዓቱን በሌላ መልክ ለማስቀጠል የተቀነባበረ ድራማ ከግሩም ተዋናያን ጋር ድንገት መጣ። አንዳንድ መሻሻሎችን በማሳየት የህዝቡን ድጋፍ ለማግኘት ህዝቡ የናፈቀውን ኢትዮጵያ የሚለውን ቃልና ኢትዮጵያዊነትን ደጋግሞ በመጥቀስና ቃል በመግባት ብዙ ኢትዮጵያውያኖች ሀገሪቱ የሚለውን ቃል በኢትዮጵያዊነት በመተካቱ እስረኞች በከፊል በመፈታታቸው ተቃዋሚውም ከውጪ እንዲገባና ከበየበረሃው እንዲመለስ ጥሪ በማድረግ የማይታመን ድራማ ተሰራ። ተዋናዮቹ ለ27 ዓመታት ህዝብን ሲገድሉ፣ ሲያስገድሉ፣ ሲሰልሉ፣ ሲያስሩ፣ ሲያሳድዱ የነበሩ የስርዓቱ አካሎች ናቸው እንጂ ስር ነቀል ለውጥ ሳይመጣ የለውጥ መጣን ነጠላ ዜማዎች ለቀቁ፣ ነጋሪት አስመቱ፣ ህዝቡን ተንፍስ ብለው ሲተነፍስ ቁጣውን ቀዝቃዛ ውሃ ቸለሱበት። የለም አካሄዳችሁ አላማረንም ብለው ሊቋቋማቸው ያሰበውንና የተነሳውን ሁሉ በተለምዶ ሴራቸው ባጭሩ ቀጩት። ለዚህም አንድ ምሳሌ ብቻ ብጠቅስ የሰኔ 16ቱ ግድያ በቂ ማስረጃ ነው። 3 የሽግግር መንግስት ጥያቄ በአንድ የወያኔ ስርዓት ወልዶ አሳድጎ ያጎለመሰው ለስርዓቱ ታማኝ ሆኖ በኢትዮጵያ ህዝብ ላይ ስንት የጥፋት ስራ የሰራ ሰው ዛሬ የህዝብ አመጽ ሲያስበረግጋቸው ኢህአዴጎች ተሰብስበው የመረጡት ጠቅላይ ሚኒስትራቸው እመኑኝ የሽግግር መንግስት አያስፈልግም እኔው አሸጋግራችኋለሁ ብሎን እርፍ። እንዴት ተቀለደብን ጃል! ከ100 ሚሊዮን ህዝብ በላይ ያላትን ሀገር አንድ ሰው እኔው አሻግራችኋለሁ ሲል ጥያቄው ገብቶን ነውን ወይስ የሽግግር መንግስት ምን እንደሆነ ህዝቡ አያውቅም ማለቱ ነው ያስብላል። የሽግግር መንግስት እንዴት፣ ለምን፣ በማን፣ ለምን ያህል ጊዜ ይመሰረታል? ኃላፊነቱስ ምንድነው? እነዚህን ጥያቄዎች አጠር ባለ መልኩ እንደሚከተለው ቀርቧል። ኢህአዴግ የዘረኛና አምባገነን አገዛዝ መገለጫ ነው። የኢትዮጵያ ህዝብ ይህን ጸረ ዲሞክራሲና ጸረ ኢትዮጵያ የሆነውን የኢህአዴግን ብልጽግና ህገወጥ አገዛዝ ለመተካትና የህዝብን ስልጣን ምንጭነትና ባለቤትነት መንገድ ጠራጊ የሆነውን የሽግግር መንግስት ማቋቋም አማራጭ የማይገኝለት ዘላቂና አስተማማኝ መንገድ ነው። ስለሆነም የሽግግር አብይ ዓላማ የሀገሪቱ የወደፊት እድል በአንድ ነፍጥ በታጠቀ የፖለቲካ ቡድን እጅ በድጋሚ እንዳይወድቅ ለማድረግ ወሳኙና አድራጊ ፈጣሪው ህዝቡ ብቻ መሆኑን ያረጋግጣል። 1 የሽግግር መንግስት የሚመሰረተው በሽግግሩ መንግስት ለመሳተፍ ፈቃደኞች ከሆኑ የፖለቲካ ኃይሎች፣ ከህብረተሰቡ ወኪሎች፣ ከሰራተኛ ማህበራት ተጠሪዎች፣ ከሀገር ሽማግሌዎች፣ ከታዋቂ ግለሰቦች፣ ከምሁራን፣ ከሴቶችና ከወጣቶች ማህበራት ተወካዮች ወዘተ የተወጣጣ የሽግግር መንግስት ተመስርቶ በሀገር አቀፍ ምርጫ ለሚቋቋመው የህዝብ መንግስት ጥርጊያ መንገድ ለማዘጋጀት ነው። 2 የሽግግር መንግስት ከሽግግር መንግስት ጠቅላላ ጉባኤ ምክር ቤት በመመስረት ምክር ቤቱ የሚመራበትን ደንብ ያዘጋጃል። የሽግግር መንግስትና አስተዳደር ይመሰርታል። ምክር ቤቱም በሽግግር ወቅት ከፍተኛው የመንግስትና የአስተዳደር እርከን ሆኖ ሀገሪቷን የሚያስተዳድር አካል ይሆናል። 3 ሀገር አቀፍ የሰላምና የእርቅ ኮሚቴ በመመስረት በፖለቲካ ድርጅቶች፣ በህዝብ ውስጥ በዘረኛው የወያኔ አገዛዝ የተፈጠረው ቁርሾ በስምምነት በፍቅርና በሰላም እንዲያልቅ በማድረግ በሀገሪቱ ውስጥ ከዚህ በፊት በሆኑና ወደፊት በሚሆነው ጉዳዮች ላይ ሰፊ ውይይት እንዲደረግ የውይይት መድረኮችን ያዘጋጃል። 4 ሽግግር መንግስቱም የተለያዩ አካላትን በማዋቀር ጥርጊያ መንገዱን ያስተካክላል፣ ለምሳሌም በሙያው እውቀቱና ብቃት ባላቸው ባለሙያዎችና የህግ ሰዎች የተካተቱበት የህገ መንግስት አርቃቂ አካል በማስመረጥ ሁሉንም ዜጋ ያሳተፈ፣ ህዝቡ የተወያየበትና የመከረበት እንዲሁም ያጸደቀው ህገ መንግስት ይቀርጻል። የሀገሪቱ ህግ ሆኖ እንዲተባበር ያደርጋል። አምስት፣ ከህዝብ የተወጣጣ እውቀቱና የሥራ ልምድ ያላቸው ነፃ የምርጫ ቦርድ አካል በመፍጠር የወደፊቱን ህዝባዊ መንግስት ያለምንም ተጽዕኖና ጣልቃ ገብነት እንዲያካሂድ ያዘጋጃል። ስድስት፣ በህገ መንግስቱ ውስጥ የህግ አውጪው፣ የህግ አስፈጻሚውን፣ የዳኝነት ሰጪው መንግስታዊ ዘርፎች ስልጣናቸው፣ ኃላፊነታቸውና ተግባራቸው በግልጽ ተለይቶ መቀመጡን ያረጋግጣል። ሰባት፣ ነፃ የህዝብን ድምጽ የሚያስተጋቡ፣ በመንግስት ተጽዕኖ የመንግስትን ፕሮፓጋንዳ ብቻ በማሰማት ህዝብን የማያደናቁሩ፣ ሁሉንም የህብረተሰብ ክፍሎች በኩል የሚዲያ ሽፋንና ሰዓት አገልግሎት የሚሰጡ ነፃ የሚዲያ ተቋማት ሊኖሩ ይገባል። በሚያቀርቡትም የዜና ሽፋን ወይም ዝግጅት ማስፈራሪያ፣ ማሸማቀቅ፣ እስራትን፣ ሌሎችንም ለስራቸው እንቅፋት የማይፈጠርበት ሁኔታ መፍጠር ሊረጋገጥ ይገባል። በሕገ መንግስት ውስጥ የኢትዮጵያ ሀገር ውስንና ሀገራዊ ሉዓላዊነትና ድንበሮቿም የማይደፈሩና የማይገሰሱ መሆናቸው መጠቀሱን ያረጋግጣል። በሕገ መንግስቱ በህዝብ ነጻና ፍትሃዊ ምርጫ የሚቋቋመው ምክር ቤት ሕግ አውጪ ዘርፍ ባለ ሁለት ክፍሎች እንዲሆንና አንደኛው ክፍል የህዝብ ተወካዮች ምክር ቤት በአስተዳደር አካባቢዎች ከህዝብ ብዛት ላይ የሚመሰረት፣ ሁለተኛው ክፍል በፌዴራል የብሔረሰብ ስብጥር ላይ ተመስርቶ ሁሉም ብሔረሰቦች በኩል የሚወከሉበት ሆኖ የሁለቱም ክፍሎች አባላት በቀጥታ ከህዝብ የሚመረጡ መሆናቸው መግለጹን ያረጋግጣል። የተለያዩ የመንግስት አካላት ስራቸውን በሚገባ መስራታቸውን የሚቆጣጠር የቁጥጥር አካል ሰይሞ የሽግግሩን ሂደት በንቃት ይቆጣጠራል። የህግ የበላይነት በተግባር መዋሉን ያረጋግጣል። የተለያዩ የፖለቲካ ድርጅቶች ህዝቡ የፖለቲካ ፕሮግራማቸውን ያለ ተጽዕኖ ለህዝብ እንዲያስተዋውቁ ያደርጋል። መከላከያ ኃይሉ የሀገሪቱ ሰላምና ዳር ድንበር ከመጠበቅና በተመደበበት መስክ ከመስራት በቀር በመንግስት ደጋፊነት ወይም የፖለቲካ ጉዳይ ውስጥ ጣልቃ እንዳይገባ ትምህርትና ስልጠና ይሰጣል፣ በህግ ይወስናል። የፍትህ፣ ትምህርት፣ የጤና፣ የመንግስት አገልግሎት፣ የውጭ ጉዳይ ፖሊሲ፣ የንግድ፣ የባህል፣ የእምነት ተቋማት፣ የወጣቶች፣ የመከላከያ ኃይል ወዘተ ከሀገራችን ተጨባጭ ሁኔታ በመነሳት እጅግ ወደ ኋላ ከቀረንበት ደረጃ በጥቂት ዓመታት ውስጥ እድገት የሚያሳዩበትን ፖሊሲ ይቀርጻል። የሽግግር መንግስቱ የህዝቡን ዲሞክራሲያዊ መብቶችን አክብሮና አስከብሮ ይሰራል። የሀገሪቱን ደህንነት ሳይሆን የኢህአዴግ ስልጣን ዘመኑን ለማርዘም የተቋቋሙ ልዩ ኃይሎችና ተቋሞች በሙሉ ይፈርሳሉ። የሽግግር መንግስት የስልጣን ዘመን ከ2 እስከ 3 ዓመት የማይበልጥ እንዲሆን በህግ ይደነገጋል። በስልጣን ዘመኑ በጥቂት ከላይ ሲልም ሁሉም የሽግግር መንግስት አካሎች በተስማሙበት ህግ እየተመራ ጊዜው ሲያበቃ በተመሰረቱት የህዝብ ተቋማት አማካኝነት ዲሞክራሲያዊ ህዝባዊ መንግስት እንዲመሰረት አስደርጎ በሰላማዊ መንገድ ስልጣኑን ያስረክባል። ዘላቂ ሰላምና አስተማማኝ ስርዓትንም ይፈጥራል። ከዚህ ውጭ ግን ከፊት ለፊት ያሉትን አንጋፋ የወያኔ ወንጀለኞችን ሰዎች ገለል በማድረግ ተረኛው አካል በማጭበርበርና ስሙን ከኢህአዴግ ወደ ብልጽግና ፓርቲ ቀይሮ የተለወጠ መንግስት ያለ ማስመሰል ጊዜው ያለፈበት የሌብነትና የወንብድና መንገድ ነው። መግቢያው ላይ እንደተጠቀሰው ወታደራዊ አምባገነን በ1966 ለውጥ ከጦር ኃይሎች የፖሊስ ብሔራዊ ጦር ወደ ጊዜያዊ ወታደራዊ መንግስት ከዚያም ወደ ኢሰፓኮ ቀጥሎም ኢሰፓ ብሎ ስሙን በመቀያየር የመንግስቱ ኃይለማርያም ወታደራዊ አምባገነናዊ አገዛዝ ጋር የተመሳሰለው ህወሓት ወይም ኢህአዴግ አሁንም ደግሞ ብልጽግና ፓርቲ ብሎ ከሚቀያይረው የጥፋት መንግስት ጋር ምንም ልዩነት የለውም።
ብልጽግና ስለተባለ የኢህአዴግ አገዛዝ ስርዓቱና የስርዓቱ አገልጋይ ተቋማት መች ተለወጡ? መልከ ጥፉን በስም ይደግፉ ከመሆን በቀር። ማጠቃለያ፣ እጅግ የሚያሳዝነው ከአንዴም ሁለቴ የሚታለለው አገር ወዳድ የተባለው ክፍል ማጨብጨብና አብይን አላሰራኮ ያሉት እነ ከሌ ናቸው የሚል ተልካሻ ምክንያት በማቅረብ ለባለተረኛው የሚያጎበድደው ክፍል ነው። ከ4 ወር በፊት በአማራው ክልል ምን እንደተሰራ እያወቀ መንፈቅ እንኳን ሳይሞላቸው ከገዳዮች ጋር እናብር የሚለው የአደርባይና ሆዳም ሩጫ ነው። ዛሬ ኢንቨስትመንት ላይ የሚሯራጠው አደርባይ ሆዳም ስብስብ ስለ ህዝቡ መች ግድ አለው? እና አሳምነው ጽጌን ከገደሉና ካስገደሉ ጋር ቢዝነስ ሊሰራ እየዋተተ ይገኛል። ስለሆነም የተለያዩ ስብስቦችና ፓርቲዎች ብልጽግና ፓርቲ በሚወረውርላቸው ፍርፋሪና የፓርላማ ወንበር ችሮታ ተቋዳሽ ሊሆኑ እያነፈነፉ ታማኝነታቸውን እያሳዩ ሲገኙ ሀገሪቷ ውስጥ ቀን በቀን ሰው በጥይት ይገደላል፣ በካራ ይታረዳል፣ ቤተክርስቲያን ይቃጠላል፣ ህዝብ ይፈናቀላል፣ ይዘረፋል። አደርባይና ሆዳም ጉዳያቸውም አይደለ። ፍትህ ተቀብራ ከቀባሪዎቿ ጋር የስምምነት ፊርማዋ ሰበር ዜና ሆኖ ጆሮአችንን ያደነቁረዋል። መቼ ነው የኢትዮጵያ ህዝብ ጥያቄ መልስ የሚያገኘው? ባለተረኛው አገዛዝ መርጦ ባስቀመጠው ምርጫ ቦርድ ተብዬው መከላከያው፣ ደህንነቱን እና ፖሊሱ የባለተረኛው በሆነበት ዘመን፣ የሀገሪቱን ሀብት የባለተረኛ በሆነበትና እየሆነ ባለበት፣ ፍትህ አፈር ብይ ተብላ በተቀበረችበት፣ ህዝብን በክልል ከፋፍሎ የሚያጋጨው የዘር ፖለቲካ ህገ መንግስት ሳይቀየር ይልቁንስ ተወደደም ተጠላም የህዝቡ ጥያቄ በተዳፈነና በጊዜያዊ ድራማዎች በተጭበረበረ ቁጥር የህዝብ ቁጣ እያየለ ስር እየሰደደ በህዝባዊ አመጽ መመለሱ አይቀርም። ያኔ ይህን እድል ላልተጠቀማችሁበት ሁሉ ወዮ የጊዜ ጉዳይ ነው። ትላንትም ዛሬም የሽግግር መንግስት ምስረታ የህዝብ ጥያቄ ነው። ኢትዮጵያ በልጆቿ አንድነትና ትግል በነጻነቷ ተከብራ ትኖራለች።
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። ባድዋ በማይጨው ጀግኖች ሞቱላት፣ ሕፃን ሽማግሌ የተሰየፈላት፣ ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬ ናት እንኳን።
ተከታዩ ጽሑፍ በፍኖተ ዴሞክራሲ የተላለፈው ከኢህአፓ የከዳው አንጃ ለመለስ ዜናዊ ወያኔ ለማደር በተስማማበት በ2000 ዓመተ ምህረት ነበር። አንጃ ምንድን ነው? በአእምሮ በለጠ ከአዲስ አበባ።
አንጃ ምንድነው የሚል ጥያቄ ዛሬም በድጋሚ ቢነሳ ተገቢነቱም ሆነ ወቅታዊነቱ አጠያያቂ ሊሆን አይችልም። በተለይ ከ40 ዓመታት በላይ በትግል ጸንተው በትግል ለኖሩት የኢህአፓ አባላትና ደጋፊዎች የዚህ ጥያቄ አስፈላጊነት ጎላ ብሎ ይሰማቸዋል። ያለፉት 40 ዓመታት በአንጀኞች የደረሰብንን ጥቃትና ጉዳት እንዲሁም ተመክሯችንና ፈተናዎቻችንን ወደ ኋላ መለስ ብለን እንድንቃኛቸው ይረዳናል። የዛሬውንም ተጨባጭ ሁኔታ ከትናንትናው ጋር ማገናዘብና ማመሳከር የምንችልበት ፍንጭም ይሰጠናል። የዛሬውን ከትናንትናው፣ የነገውን ደግሞ ከዛሬው ገጠመኛችን እያመሳከርንና እያገናዘብን ከተጓዝን በነገው ጉዟችን ላይ ሊጋረጡብን የሚችሉ አደጋዎችን ለመቀነስ ያስችለናልና ነው። አንጀኝነት በተለያዩ የዓለማችን አገራት በትግል በተነሱ የፖለቲካ ድርጅቶች መፈጠር የነበረና ያለ ነው። በእኛው ድርጅት ኢህአፓም ውስጥ በተደጋጋሚ ታይቷል። የኛውም ሆነ የሌሎች አገራት ተመክሮ የሚያረጋግጠው ነገር ቢኖር የአንጀኞች መፈጠርን ማስወገድ የማይቻል መሆኑን ነው። አንጀኞች የሚያደርሱትን ጉዳት ግን መቀነስ ይቻላል። አንጃ ምንድን ነው ለሚለው ጥያቄ ምላሹ አንጃ በአንድ ዴሞክራሲያዊ በሆነ የፖለቲካ ድርጅት ውስጥ ከእናት ድርጅታቸው የተለየ የፖለቲካ መስመር ይዘው ለሚወጡ አናሳ ቡድኖች የተሰጠ ስያሜ ነው። አንጀኞች በአብዛኛው በህቡዕ የራሳቸውን ተጓዳኞችና አጋሮች ይቀርባሉ፣ ይመለምላሉ። ከዚያም ምቹ ያሉት ወቅት ሲፈጠር እናት ድርጅታቸው የሚከተለውን የፖለቲካ መስመር ተጻረው ይሰለፋሉ። ዴሞክራሲያዊ አሰራሮችን ይሸረሽራሉ። የእናት ድርጅታቸውን የውስጥ የመተዳደሪያ ሕገ ደንብ ይጥሳሉ። በትግል ታክቲክና ስትራቴጂዎች ላይም ተቃርኖዎቻቸውን ያሰማሉ። የእናት ድርጅታቸው ድርጅታዊ ጥንካሬ እንዲላላ ዲሲፕሊኖቹን ይቦረብራሉ፣ ያዝላሉ። ድርጅታዊ ምስጢሮችንም ገሃድ ያወጧቸዋል። ለጠላት አሳልፎ እስከ መስጠትና መደራደሪያ እስከ ማድረግ ድረስ ዘልቀው ይጓዛሉ። አሉባልታዎችን በድርጅት ውስጥ መንዛት የአንጀኞች ዋነኛ መበተኛ መሳሪያቸው ነው። እናት ድርጅታቸው ጠንካራ አመራሮችና አባላት ላይ የስም ማጥፋት ዘመቻ ይከፍታሉ። የሚረጯቸው የፈጠራ ውንጀላዎች መስመር የሳቱ ይሆናሉ። አንጀኞች በአብዛኛው የውጭ ተልዕኮ ተሸካሚዎች ናቸው። የባዕዳንና የጠላት ተልዕኮ አስፈጻሚዎችም ይሆናሉ። በዚህም የወዳጅና ጠላት አፈረጃጀታቸው የተዛባና ከተጨባጩም ሁኔታ ያፈነገጠና የተጣረሰ ይሆናል። በመሆኑም የእናት ድርጅታቸውን ጠላት ወዳጃቸው ያደርጋሉ። በሌላ በኩል የእናት ድርጅታቸውን ወዳጅ ጠላት አድርገው ይፈርጃሉ። አንጀኞች ሐሳባቸውን ለብዙሃን አቅርበው ማሳመን የሚሳናቸው መስመሮቻቸው እርስ በርሳቸው የተምታቱ ስለሚሆኑ ነው። አንጀኞች አሉን የሚሏቸው ቅሬታዎችና ችግሮች የሚሏቸው ከተጨባጭ ሁኔታውና ከመርህ ጋር የማይጣጣሙ ስለሚሆኑ በመድረክ ላይ ብዙሃኑን ማሳመን ሲሳናቸው በኃይል ለመጫን ይሞክራሉ። በዚህም አንጀኞችን ጸረ ዴሞክራሲና አፍራሽ ኃይል ያስብላቸዋል። ከዚህ ላይ አንድ ሊሰመርበት የሚገባ አብይ ጉዳይ ማንሳት የግድ ይሆናል። ይኸውም በዲሞክራሲያዊ የፖለቲካ ድርጅት ውስጥ የተለየ ሐሳብ ማንሳት፣ መጠየቅ፣ የተለየ ሐሳብ ማንሸራሸር ወዘተ አንጃ ሊያስብል የማይችል መሆኑን ነው። ሐሳብን በነጻነት ማንሸራሸር የአንድ ዴሞክራሲያዊ የሆነ ድርጅት መርህና ባህል ነውና የኢህአፓም መገለጫ ባህሪው ይኸው ድርጅታዊ ዴሞክራሲያዊነቱና ባህሉ ለማንም የተገደበ አለመሆኑ ነው። ስለ አንጀኞች አነሳስ መገለጫ ባህሪዎቻቸውና የሚመርጧቸውን ምቹ ወቅቶች በተጨባጭ ማስረጃዎች እያስደገፉ በማቅረብ ትምህርታዊነቱን ለማሳየት ከሌሎች አገራት አንጀኞች ይልቅ የአገራችን የኢህአፓን ተመክሮ መጠቀሙ የበለጠ አስተማሪነቱ የጎላ ይሆናል። አንጀኞች የወዳጅና ጠላት ፍረጃቸው የተምታታና የተዛባ የመሆኑ ምስጢር በኢህአፓ በተለያዩ ወቅቶች በተነሱ አንጀኞች በተጨባጭ የታየባቸው መሆኑ የሚያረጋግጡ ማስረጃዎችን ማቅረብ ይቻላል። የ1969 ዓመተ ምህረት ቀደምት የኢህአፓ አንጀኞች ከወታደራዊው ደርግ ጋር ከምንታገል ከውስጥ ገብተን ቀርጸንና አስተካክለን መለወጥ እንችላለን ከሚል አቋም በመነሳት ፋሽስት አትበሉት፣ ጊዜያዊ የሽግግር መንግስት አያስፈልግም፣ ደርግን በከተማ ትጥቅ ትግል መፋለም ለምን አስፈለገ የሚሉ የመስመር ልዩነቶችን አንስተው ነበር። እነዚህ ጥያቄዎች ቀጥተኛ መልእክታቸው ወታደራዊው ደርግ የሚታገሉት ጠላት ሳይሆን የሚደራደሩትና የሚግባቡት ወዳጅ ነው ከሚል ድምዳሜ የሚያደርስ መሆኑ የሚያከራክር አይደለም። ተጨባጭ የወቅቱ ሁኔታ ያረጋገጠው ነገር ቢኖር ጥያቄዎቹ የወቅቱን ተጨባጭ ሁኔታዎች ያልዳሰሱና ያልተመለከቱ መሆናቸውን ነበር። ወታደራዊውን ደርግ ፋሽስት ያስባሉት የፈጸማቸው ተግባራቶቹ ከፋሽዝም መመሳሰላቸው እንጂ የተለየ ምክንያት አልነበረም። መንግስቱ ኃይለ ማርያም ከጀርመኑ ሂትለር፣ ከኢጣሊያው ሙሶሊኒ፣ ከስፔኑ ፍራንኮ ወይም ከኢንዶኔዥያው ሱሃርቶ የተለየ ተግባር በስልጣን ዘመኑ አላደረገም። ዶክተር ሎረንስ ብሩት የዓለማችን ፋሽስት መሪዎች ባህሪ ከገመገሙ በኋላ ባለ 14 የባህሪ መግለጫዎችን ዘርዝረዋል። መንግስቱን ከነዚህ ባህሪያት ተግባራት ጋር አያይዞ መገምገም ይቻላል። ጊዜያዊ የሽግግር ህዝባዊ መንግስት ያስፈለገበት ዋነኛው ምክንያት የዴሞክራሲያዊ ስርዓት ምስረታን ሽግግርን እውን ለማድረግ በጊዜያዊ ህዝባዊ መንግስት ውስጥ ማለፍ የግድ በመሆኑ ብቻ ነበር። የዚህን ጥያቄ አስፈላጊነት የዛሬውም የሀገራችን ተጨባጭ ሁኔታዎች ወቅታዊና ተገቢ መሆኑን መካድ አይቻልም። የከተማ ትጥቅ ትግልን በተመለከተ ከየካቲት 1966 ዓ.ም እስከ መስከረም 2 1969 ዓ.ም ድረስ የኢህአፓ ትግል ፍጹም ሰላማዊና ዴሞክራሲያዊ እንደነበር ታሪካዊ ማስረጃዎች ያረጋግጣሉ። የኢህአፓ አባላትና ደጋፊዎች በጅምላ እየተገደሉ፣ በጅምላ እየታሰሩ፣ አሰቃቂና ኢሰብአዊ ስቃይ እየተፈጸመባቸውና እየደረሰባቸው ከ2 ዓመታት በላይ በሰላማዊ መንገድ ታግለዋል። መስከረም 2 ቀን 1969 ዓ.ም የነጻ እርምጃ አዋጅን ደርግ በኢህአፓ ላይ አወጀ። ይህ አዋጅ የደህንነትና የቀበሌ ታጣቂዎች ማንኛውንም በኢህአፓ አባልነት የሚጠረጠር ዜጋን በተገኘበት መግደል የሚያስችል መብትን የሰጠ ነበር። ከዚህ በኋላ የሰው ልጅ ሕይወት በማንም የማይነካ የተፈጥሮ መብት መሆኑን በውል ያጤኑት የኢህአፓ አባላትና ደጋፊዎች ራስን ከጥቃት የመከላከል መብታቸውን መጠቀም እንዳለባቸው ከውሳኔ ደርሰዋል። የራስን ሕይወት ከጥቃት መከላከል ደግሞ መብትም ተገቢ እርምጃም ነበር። በእርግጥ በአፈጻጸም ላይ መጠነኛ ስህተት መፈጸሙን ፓርቲው በገሃድ ራሱን በግለ ሂስ ያረመበት መሆኑም አይካድም። የዚያን ዘመን አንጀኞች ጥያቄ ከተጨባጭ እውነታው ጋር የተጋጨና የተጻረረ መሆኑን መረዳት የተቻለው ብዙም ሳይቆይ ወዲያው ነበር። አንጀኞች እንደራደረው እንጂ አንታገለው ያሉት ደርግ እንኳንስ ለነሱ ከነሱ በፊት ቀድመው እንደራደረውና እንወዳጀው ባዮቹ እነ መኢሶን፣ ወዝሊግ፣ ኢጫት ወዘተ ጋር እንኳን ተደራዳሪና ተግባቢ እንዳልሆነ በቅጣት ሰይፉን መዝዞ አሳይቷቸዋል። በሰራዊቱ ውስጥ የተነሱት አንጀኞችም የኢህአፓን ጠላት ወዳጅ አድርገው አልተሞዳሞዱም፣ አልተወዳጁም ብሎ መከራከር እንዳይቻል ማስረጃዎች ህልው ሆነው ያረጋግጣሉ። የትናንቱ ኢህዴን የዛሬው ብአዴን ከወያኔ ጋር ያደረገው ውድጅትና ጥምረት ሕያው ምስክር ነው። ስለዚህ አንጀኞች የእናት ድርጅታቸው ጠላት ወዳጃቸው፣ ወዳጁ ደግሞ ጠላታቸው እንደሚሆን ከኛው አገር የኢህአፓ አንጀኞች የተሻለ ማረጋገጫ የለም። ከዚህ መሰረታዊ ባህሪያቸው በመነሳት የኢህአሰ ቀደምት አንጀኞች ከወያኔ ጋር የፈጠሩት ጉድኝትና መተቃቀፍ የቱን ያህል አሳፋሪና ጸረ ኢትዮጵያ የመሆኑ ጉዳይ ዛሬ ለውይይትና ድርድር የሚቀርብ ጉዳይ ሊሆን አይችልም። አሁን በቅርብ የተነሱት ዘመናዊ አንጀኞች ድንገት ተነስተው ካለማወቅ ወይም ካለመረዳት የፍርሻ ተግባር ጀመሩ ማለት አሳማኝ ምክንያት ሊሆን እንደማይችል ጠቋሚ ማስረጃዎች አሉ። ቀደምት አንጀኞችና ዘመናዊዎቹ አንጃዎች መካከል የጠነከረ ትስስር አላቸው። ቀደምት ለሚባሉት አንጀኞች ወያኔ በሩን ከፍቶላቸዋል።
ቤተሰብ ጥያቄ፣ በጉብኝት፣ በኢንቨስተርነት፣ በሙያ ተቀጣሪነት፣ በሰላይነት ወዘተ ወደ አገር ይገባሉ፣ ከሀገርም ይወጣሉ። ከወያኔ ጋር የጋራ አጀንዳ አላቸው። የኢህአፓን እንቅስቃሴ በአገር ውስጥ መከታተል፣ መረጃ መለዋወጥ፣ ከተቻለም የጋራ ጥቃት መክፈት ናቸው። የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ሞገድ አፈናና ጃም ማድረግ ተግባር በቀደምት የኢህአፓ አንጃ እንደተፈጸመ ስንቶቹ ይረዱት ይሆን? በኢህአፓ ኢህአሰ ላይ ታሪክ መሰል አጉዳፊ ተግባርን መጻፍ የተጠናወታቸው ጸሐፊ ነን ባዮች ከጽሑፋቸው ጀርባ ወያኔ አለ፣ ብአዴን አለ። እነዚህን አጸያፊ ጽሑፎች የኢህአፓ አባላት ማንበብ ብቻ ሳይሆን ያዘገጃጀት ሂደታቸውን፣ አማካሪዎቻቸውንና የአርታኢ አጋሮቻቸው እነማን እንደሆኑ ከበቂ በላይ የተሰባሰበ ማስረጃዎች አሏቸው። የአስማማው ኃይሉ የኢህአሰ ታሪክ ለሚለው መጽሐፍ የብአዴን አመራር አባላት ከጀርባው ነበሩ። ብአዴኖች የመጽሐፉ አርታኢዎች እና አማካሪዎች እንዲሁም ጎትጓቾች ነበሩ። የካህሳይ የአሲምባ ፍቅር በህወሓቶች ድጋፍ አማካሪነትና አርታኢነትም ለመሰራቱ ከበቂ በላይ ማስረጃዎች አሉን። በአሲምባ ፍቅር መጽሐፍ ዋነኛ አርታኢ አማካሪ የህወሓቱ አዲስ ዓለም ባሌማ መሆኑን ካህሳይም አይክደንም። የህይወት ተፈራ Tower in the Sky ከመጽሐፉ መጻፊያ ቋንቋ ምርጫ እስከ አዲስ አበባ ዩኒቨርሲቲ ከዚያም እስከ አሜሪካ በተደረገው የምረቃ በዓል አጃቢዎችና አስፈጻሚዎች እንዲሁም አማካሪዎች የሆኑት ቀደምት አንጀኞችና ብአዴኖች መሆናቸው አይካድም። እነዚህ ሁሉ ተግባራት የሚያረጋግጡት እውነታ ለዘመናዊ አንጀኞች በአደባባይ መውጣት ቅድመ ቅስቀሳና የዝግጅት ስራዎች መሆናቸውን ነው። አንጀኞች ያሉባልታ ኢላማዎቻቸው ጠንካራ የሚባሉ የኢህአፓ አመራሮችና አባላት ናቸው። ይህንን እውነታ በሁለቱም አንጃዎች ተግባር አረጋግጦታል። የቀደምት የሰራዊቱ አንጀኞች የፈጠራ ውንጀላና አሉባልታ ኢላማቸው የሰራዊቱ ኮሚሳር የነበረው ጸጋዬ ደብተራው ነበር። ተጨባጭ እውነታው ግን አንጀኞች በጸጋዬ ደብተራው ላይ የነዟቸው አሉባልታዎች ከጸጋዬ ደብተራው መሰረታዊ ባህሪያት ጋር የማይገናኙ መሆናቸው ነበር። የዘመኑ አንጀኞች ጸጋዬ ደብተራውን ጀግናችን ነው ይሉታል። የትግል ጽናት ሞዴላችን ነበርም ብለውታል። በሌላ በኩል የዘመኑ አንጀኞች ልክ እንደ ቀድሞዎቹ በትግል ጽናታቸውና በሚታወቁ ጠንካራ አመራሮች ላይ አነጣጥረዋል። ኢህአፓን ለመግደል፣ መሰረቱን ለማፍረስ፣ ምሰሶውን መንቀል ኢላማቸው መሆኑን ያረጋግጥልናል። የኢህአፓ የሁለቱም ዘመን አንጀኞች በፖለቲካ ስልጣን ላይ የተዛባ አመለካከት አላቸው። ኢህአፓ የፖለቲካ ስልጣን ሲል የህዝብ የስልጣን ምንጭነት የሚያረጋግጥበት ስልጣን ማለቱ ነው። ኢህአፓ ስልጣን ሲል የፖለቲካ ዓላማ ማስፈጸሚያ መሳሪያ መሆኑን ነው። የሁለቱም ዘመን አንጀኞች ስልጣን ሲሉ የእነሱን ከስልጣን ወንበር ላይ መቀመጥን እንጂ ስልጣን የዓላማ ማስፈጸሚያ ወይም የህዝብ ሉዓላዊነት ማረጋገጫ መሆኑን የካዱ ናቸው። ቀደምቶቹ ከደርግ እንደራደር ሲሉ በደርግ መሾምን እንጂ የኢትዮጵያን ህዝብ የስልጣን ባለቤትን ለማድረግ እንደማይቻል የተሰወረ ሆኖባቸው አይደለም። ዘመነኞቹም ቢሆኑ ለኢህአፓና ለኢትዮጵያ ጠላቶች መንበርከክ ለሹመት እንጂ ለህዝብ ስልጣን ባለቤትነት እንዳልሆነ ለመረዳት ብዥታ ሊኖር አይችልም። በቀደምት አንጀኞች ውስጥ አካባቢያዊነትና የዘረኝነት ስሜት በጥቂት የሰራዊት አባላት ውስጥ ቢንጸባረቅም በገሃድ አደባባይ ወጥቶ ለመቀስቀሻነት አልዋለም ነበር። የዘመኑ አንጀኞች ግን የዘረኝነትና የአካባቢያዊነት ጽንፈኛ አቋም መያዛቸው በገሃድ ታይቷል። ይህ ደግሞ አሳዛኝ ብቻ ሳይሆን አሳፋሪም ነው። እውን እነዚህ የኢህአፓ ልጆች ነበሩን? እውን ከነዚህ ጋር አብረን ቆይተናልን? ወዘተ የሚሉ አሳዛኝና አሳፋሪ እንዲሁም ትውስታዎችንና መቆጨቶችን መለስ ብለን እንድናሰላስል አስገድዶናል። የቀድሞ አንጀኞቻችን ከገዳዮቻችን ጨፍጫፊዎቻችን ጋር እንደነበሩና እንደወገኑ ሁሉ ዘመነኞቹም ከደርግ ኢሰፓ እስከ ወያኔ ብአዴን ደጃፍ ድረስ እጅና እግራቸውን ዘርግተዋል። የኢትዮጵያ ሕዝብ ዛሬ በውል ሊረዳው የሚገባው ጉዳይ አንድ ትውልድ ሙሉ ከጨፈጨፈ ደርግ ኢሰፓዎች ሀገር ካፈራረሱ ወያኔ ብአዴኖች ጋር ማበርና መሞዳሞድ ሞራላዊ አለመሆኑን ነው። ቀደምት አንጀኞች በኢህአፓና አባላቱ ላይ ዘርፈ ብዙ ጉዳቶችን አድርሰዋል። ጓዶቻችንን አስገድለዋል፣ አሳስረዋል። ንብረታችንን ዘርፈዋል፣ አዘርፈዋል። መዋቅሮቻችንን አስመትተዋል። ምስጢሮቻችንን ለጠላት አሳልፈው ሰጥተዋል። የዘመኑ አንጀኞች ደግሞ የእኛነታችን መለያ የሆነ ስማችንን ዘርፈዋል። ኢህአፓ የኢትዮጵያዊነታችን፣ የህዝባዊነታችን፣ የዴሞክራሲያዊነታችን የትግል ጽናትና የውርስ ሀብታችን ነው። ኢትዮጵያንና ህዝቧን ከውስጥና ከውጭ ጠላቶቿ የምንከላከልበት መሳሪያችን ነው። ምድራዊ የትግል ጽላታችን ነው። ከዚህ ላይ የዘመኑ አንጀኞች መረዳት የሚገባቸው ነገር ቢኖር ከኢህአፓ መውጣት መብታቸው ነው። መደራጀትም እንደዚያው። በራስ ስም ተደራጅቶ ኢህአፓንም መታገል መብታቸው ነው። ኢህአፓዎችም እነዚህን መብቶቻችሁን ያከብራሉ። በስማችን ግን ፍጹም ፍጹም አንደራደርም። ኢህአፓ የአባላቱና የኢትዮጵያ ሕዝብ ቅርስና ሀብታችን ነውና። በኢህአፓ ውስጥ አንጀኞች የተነሱባቸው ወቅቶችና የመረጧቸው ጊዜያቶችም ተመሳሳይነት ስላላቸው እነሱንም ዘወር ብሎ በመገምገም ከዛሬዎቹ ጋር ማነጻጸር ትምህርታዊነቱ የጎላ ነው። የኢህአፓ አንጀኞች ለመነሻነት ሁለት የተለያዩ ወቅቶችን መርጠዋል። የመጀመሪያው መነሻ ወቅታቸው በቀደምቶቹም ሆነ ለዘመናዊዎቹ የኢህአፓ ጠላቶች የከፋ ጉዳት ሊያደርሱበት ሲነሱ ለአንጀኞቹ ምቹ መነሻ ወቅት ስለሚሆንላቸው መርጠውታል። የ1969 ዓመተ ምህረት ብርሃነ መስቀልና ጌታቸው ማሩ የመሩት የአንጃ ቡድን መቼ ተነሳ ብለን ስንጠይቅ መስከረም 2 ቀን 1969 ዓመተ ምህረት ወታደራዊው ደርግና መኢሶኖች በኢህአፓ ላይ የነጻ እርምጃ አዋጅ በታወጀበት ማግስት ነበር። የሰራዊቱ አንጀኞችም በብዙሃኑ የሰራዊት አባላት በትግራይ ምድር ብልዳሳ ላይ በተደረገ ስብሰባ በሐሳብ ከተመቱ በኋላ እንደገና አንገታቸውን ያቀኑት ኢህአሰን ለመደምሰስና ለማጥፋት ወያኔ ሻዕቢያና ደርግ የተቀናጀ ዘመቻ በከፈቱበት ወቅት ነበር። ሁለተኛው የመነሻ ወቅታቸው ደግሞ ኢህአፓ ትግሉን አንድ እርምጃ ወደፊት ሊያራምድ የሚችል ውጥን ሲዘረጋ የመሆኑ ጉዳይ ከበለሳው አንጃ አነሳስ ጋር ማዛመድ ይቻላል። እንግዲህ አንጀኞች የመጀመሪያ መነሻ ወቅታቸው በቀጥታም ሆነ በተዘዋዋሪ ከኢህአፓ ጠላቶች ጋር በመሞዳሞድና የጋራ ጥቃቱ ተባባሪ በመሆን ሲሆን፣ ሁለተኛው ደግሞ የትግል እቅድና አቅጣጫ ስኬትን ለማደናቀፍ መሆኑ ነው። ከዚህ ላይ መረዳት የምንችለው አንጀኞች ከእናት ድርጅት ጠላቶች ጋር ተጋብተው ጽንስ ተሸክመው የሚነሱ መሆናቸውን ነው። የዘመኑ አንጀኞችን ማነሳስ ከቀድሞዎቹ የተለየ አይደለም። በአንድ በኩል ወያኔ በውስጥ ሽኩቻና በውጫዊ ተጽዕኖ ተወጥሮ ባለበት ወቅት፣ በሌላ በኩል ደግሞ ኢህአፓ በሀገር ውስጥም ሆነ በውጭ አቅሙ የፈቀደውን ሁሉ እያደረገ የኢትዮጵያን ሕዝብ ትግል ወደፊት ፈቀቅ ሲል መነሳታቸው ጊዜ ምርጫቸውም ሆነ ተግባራቸው ከቀድሞዎቹ ጋር ያመሳስላቸዋል። በመጨረሻም አንጀኞቹም ሆኑ ተባባሪዎቻቸው ኢህአፓን ከትግሉ የሚያደናቅፈው መሰናክል ቢበዛም ከዓላማው ስኬት ግን የሚያግደው ነገር እንደማይኖር ነው። ኢህአፓ ትናንትም አልተከፋፈለም፣ ዛሬም አይከፋፈልም። የትግል አሜከላዎቹን እያስወገደ እንደ ትናንቱ ትግሉን በጽናት ይቀጥላል።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን
አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ትግሉ ሲመር ሲከር የኋልዮሽ ለፈረጠጡ ትግል ምኑን ትግል ሆነ? የአጥንት ፍላጭ የደም መረቅ በሚለገስበት ግብር ጭቁን ላይ ቀርለት የአብዮት ፍልሚያ ትንቅንቅ በመውደቅና በማውደቅ በሾህ ባረንቋ ባዘቅት በማይቧጥጡት የሾህ ዳገት ቋጥኝ ሚና ጉድባ ፈፋና ጥምዝምዝ አምባ ብራቅ ነገር ነጎድጓድ ቋያ የታቀፈ ንዳድ በሳት አፈና ሞገድ በተጋድሎ ያሳር መንገድ ነፍስ እንደ ገደል ዳር ቄጠማ በስጋችን መሀል ተላትማ ትኑር አትኑር ትርባ ትርባ ጠፋች አልጠፋች ስንል ባለንበት ጎርፍ መሀል በጋራ ገደል በወንዝ ዳር የማይወጡት ትግል ካልተመታ ካልተደማ በኖርን አልኖርን የጣር ግፍፊት ካልተሰቃየነውማ ካልተሰደድን ካልተባረርን ሲወጉን ካልወጋንማ አብዮቱ ካልከረረ እንደሬት ካልጎመረረ ቀኝ አድርባይ ግራ አድርባይ በጊዜው ካልተበጠረ ቀኝ አጉል ጀብድ ግራ አጉል ጀብድ በቋያው ካልተጠረረ ወዳጅ ጠላት ሁሉም ሁሉም በየቀየው ካልሰፈረ ድንበር ካልተካለለ አይቀር ነውና መቼም በታሪክ እንደነበረ አንድ ወደፊት እያሳየ ሁለት የኋሊት ካልቀረ ከመንገድ መንገድ ተመርጦ ከገቢር ገቢር ተፋልጦ ከሀሳብ ሀሳብ ተፋጦ ሸጋው መስመር ካልነጠረ ወግሮ ካልተወገረ ጭሮ ካላንጨረጨረ ቅራኔው በውል ካልጎላ እየፈላ ካልሰከረ ካልማለደ ካልጠረረ ጋብ ካላለ ካልገነፈለ ካልደፈረሰ ካልጠራ ካልመረረ ካልጎመራ ካልበረደ ካልሞቀ ካልበሰለ ካላረረ ባሳሩ ካልተፈተነ ትግል ምኑን ትግል ሆነ? ጦሩን ካልደራረበ ጦሩን ካላነገበ ካልወጣ ካላሻቀበ አባ ደፋር ካልጋለበ በአመፁ ካልተፈተነ የሲቃ ሰቆቃ ጽዋ የግድ እንጂን ካልተጠጣ ገቢ ነፍስ ወጪ ነፍስ የኑሮ ምጣር ካልመጣ አለዋት ሲል ካልተተፋ ኃይል ሚዛኑ ካላዳፋ እርሳሱ ካልጎፈነነ መከራ ካልተጫጫነ ትግል ምኑን ትግል ሆነ? እንደ አዙሪት ካላዞረ እንደ ኮሶ ካልመረረ እንደ ስጋ ካልተመተረ ጭንቁ ካላከራከረ እንደ ካርታ ካልበወዘ እንደ ስለት ካልገረዘ እንደ ሰማይ ቢርመጠመጥ በደም ጎዳና ሳይሸረጥ ላቡ ካልተንጠፈጠፈ እሹ ካልተጠፈፈ ሲቃ ካልተጠነጠነ በሳቱ ካልተንገበገበ በጭንቁ ካልተፈተነ የታጋይ ክንድ አባምብየው ካልጠናና ካልደነደነ የታጋይ ክንድ ብረት አምዱ ቀይ ጥርሳስ ካልዘገነ ፋሽስቱን ካልበታተነ እንደህና እንዲህ ካልሆነ ትግል ምኑን ትግል ሆነ? እንደዚህማ ካልሆነ በአመፁ ካልተፈተነ ትግል ምኑን ትግል ሆነ? እናም በዚህ መራር ትግል የሚያቅማማም ይወላወል ወገቧ አጉል ቢልመጠመጥ ቢደለዝ ቢቀያየር አድሮ ወደ ቁልቁል ቢዘቅት እንዳርጩሜ ጎበጥ ለመጥ ወዲያውል ምጥ ወዲውል ምጥ ወለም ዘለም ዘመም ዘመም አዲስ ለክፍት አዲስ ህመም ሽሽት ሩጫ ለመመጥ የኋሊት ጉዞ ኋሊት ከጠላት ብብት መሸሸግ አድንጋሻ መመከት በቡካታ ውል መፈርጠጥ እውር ለውር አብሮ እንዲሉ ቡከን ለቡከን ነው ቀሉ እንደ ውሻ እንደ ለክስክስ ቅርሻቱን መልሶ ቢልስ ወደ ትፋቱ ቢመለስ ከቀጀለው ከታወረ አይ ካለ መሪ ካዞረ መስመሩን ካሽጎረጎረ ከባላንጣ ከዶለተ ከፋሽስት ከጎረበተ ሆዱ እንደ ቀልቀሎ ዝንጥል አፉም እንደ ሸነቆሩት በርሜል ካፈሰሰ ሚስጥር ላይችል የጥንት ወዳጁን መዘርዘር ካሳበቀ ለፋሽስት የልቡን ከዘረገፈ በአደባባይ ከለፈለፈ ሴራ ካውጠነጠነ ሸር ካጠመጠነ አላርፍ ያለች ጣት ከሆነ አይወግኑት ወገን ካሻ ከጠላት ከወገነማ ድሮስ ምን ሊሰኝ ኖሯል ባንዳ አይደል እንዲያማ። ለካፊያው ካንቀጠቀጠው ዶፍ መኖሩን ካጣውማ በጊዜያዊ የጣር በትር ልቡ እንዲህ ከከዳውማ እናት ወል ሊገባ ኖሯል ገና የዋናው ለትማ። አይወግኑትን ወገን ካሻማ ከጠላት ከወገነማ አረም ያበቀለ ጢሻ ቁም ስቅሎ ማሳየት እንጂ በላባደሩ መዶሻ ባርሶ አደሩ ማጭድ ሌላ የምን ማርከሻ ጥይት ነው እርሱን መውቀሻ። የኋልዮሽ እንዳግመል ሽንት ከወንዝ ወዲያ ልቡ ካሻማ ታዲያ ምን ልሰኝ ይኖረዋል ድሮስ ባንዳ አይደል እንዲያማ። ይሄ ከድሮው እንዳየነው ከፋሽስቶች የወገነ ያው ፋሽስት ነው፣ ባንዳ ነው፣ እሱስ ባንዳ ነው። ከናባሪው ሳይብል ብሎ አንከረባብቶ መምታት ነው። በባሩ ድርሳስ መኳል ነው። ምስጢሩን ካርከፈከፈ በየቆጡ ከታየማ የባቄላ ወፍጮ ሆኖ ከፋሽስቱ ልብ ከገባማ ምን ሊሰኝ ነው ድሮስ ባንዳ አይደል እንዲያማ። ካልተሳበ ካልጎተተ ውጣ ውረድ ካልታሰበ ተፋፍሞ ኑሮ ደርቶ ግራ ቀኙን ካላዳፋ አብዮትና ጸረ አብዮት አቅም ኃይሉን ካልተላካ ፍልሚያው ግጥሚያው ካልከረረ ገዳይ ካላንጠረጠረ ቀኝ አድርባይ ግራ አድርባይ ቀኝ አጉል ጀብድ ግራ አጉል ጀብድ እንደ ቅጠል ካልረገፈ እንደ ረጄ እባብ ቆዳ ላይ ላዩ ካልተገፈፈ በትግሉ ግለት ባመጹ ካልተፈተነ ትግል ምኑን ትግል ሆነ? ታጋይስ ምኑን ታጋይ ሆነ? በፍልሚያው ሜዳና አምባ ካልተፋጨ ካልተጋጨ ዘርፍ ዘርፉ ካልተቋጨ አልዋጥ ሲል ካልተተፋ ስጋ ደሙ ካልተገነባ ላቡ ካልተንጠፈጠፈ እሹ ካልተጠፈፈ ጦሩን ካልደራረበ ጦሩን ካላነገበ አባ ደፋር ፋሽስቱን በትግሉ ካላባነነ ትግል ምኑን ትግል ሆነ? ጥይት በደረቱ አቅፎ ቦታ መጥቶ ካልገነባ አባ ቆራጥ በመከራ ካልተገነገነ ጭንቁ ካልተጠነጠነ የታጋይ ልባባን ብየው ካልጠናና ካልደነደነ እንደዚህ ትግሉ ካልዘገነነ እንደዚህማ ካልሆነ በአመፁ ካልተፈተነ ትግል ምኑን ትግል ሆነ? ኧረ ምኑን ትግል ሆነ? ታጋይስ ምኑን ታጋይ ሆነ? ምኑን ታጋይ ሆነ? ምኑን ምኑን ምኑን?
ኦሮሞን ኦሮሞን ሲከባው አሁን ተነካው። አማራን አማራን ሲከባው አሁን ተነካው። ከአፋር ከሱማሌ ከትግራይ ጋምቤላ ጉራጌ